የኢትዮጵያ መንግስት ባለስልጣናት በአማራ ክልል እየተፈጸመ የሚገኘውን የዘፈቀደ የጅምላ እስር በአፋጣኝ እንዲያቆሙ ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ጠየቀ። በክልሉ ባሉ ትላልቅ ከተሞች የመንግስት የጸጥታ ኃይሎች ካለፈው ቅዳሜ ጀምሮ እያካሄዱት ባለው ዘመቻ በመቶዎች የሚቆጠሩ ሰዎች መታሰራቸውንም ተቋሙ አስታውቋል። የሰብአዊ መብት ተሟጋች ድርጅቱ ትላንት ማክሰኞ ምሽት ባወጣው መግለጫ በሰሞኑ ዘመቻ ለእስራት ከተዳረጉት ሰዎች መካከል በክልሉ ባሉ የፌዴራል ዩኒቨርሲቲዎች የሚያስተምሩ ምሁራን እንደሚገኙበት አመልክቷል። የዓይን እማኞች ለአምነስቲ ኢንተርናሽናል እንደተናገሩት በአማራ ክልል የተለያዩ አካባቢዎች ያሉ ሲቪል ሰዎች የታሰሩት ባለስልጣናት ይዞ የመጡትን የስም ዝርዝር መሰረት በማድረግ ነው። ሆኖም እነዚህ ባለስልጣናት የብርበራም ሆነ የእስር ትዕዛዝ እንዳላቀረቡ ድርጅቱ የዓይን እማኞችን ጠቅሶ በትላንቱ መግለጫው አስፍሯል። የተወሰኑት እስራት የተከናወኑት በምሽት እንደነበር እማኞቹ መግለጻቸውንም ድርጅቱ አክሏል። በእነዚህ እስራት ከፖሊስ አባላት ሌላ ወታደሮች ጭምር መሳተፋቸውንም የዓይን እማኞቹን ዋቢ አድርጎ ድርጅቱ ገልጿል። በዚህ መልኩ ከታሰሩት ውስጥ አብዛኞቹ በኢትዮጵያ ሕገ መንግስትና በሌሎች ሕጎች በተደነገገው መሰረት በ48 ሰዓት ፍርድ ቤት አለመቅረባቸውን በአምነስቲ ኢንተርናሽናል የምስራቅና ደቡባዊ አፍሪካ ቀጠና ዋና ዳይሬክተር ቲጌሬ ቻጉታህ ተናግረዋል። ዋና ዳይሬክተሩ በአማራ ክልል እየተፈጸመ የሚገኘው የዘፈቀደ የጅምላ እስር የኢትዮጵያ መንግስት በህግ መገዛትን ሙሉ ለሙሉ ቸል ለማለቱ ተጨማሪ ማሳያ ነው ሲሉ እርምጃውን ተችተዋል። ቻጉታህ የመንግስት ባለስልጣናት የዘፈቀደ እስርን እንደ መጨቆኛ መሳሪያ መጠቀማቸውን ሊያቆሙ እንደሚገባ አጽንኦት ሰጥተዋል። የኢትዮጵያ ባለስልጣናት እነዚህን የዘፈቀደ እስራት በአፋጣኝ ማቆም አለባቸው። በእስር ላይ ያሉ ሰዎች ህግን በተከተለ መልኩ ዓለም አቀፍ ተቀባይነት ባላቸው ወንጀሎች ክስ ሊመሰረትባቸው አሊያም ያለምንም ተጨማሪ መዘግየት ሊለቀቁ ይገባል ሲሉም አሳስበዋል። የአማራ ክልልና የኢፌዴሪ መከላከያ ሰራዊት በትላንትናው ዕለት በጋራ በሰጡት መግለጫ በክልሉ ከሰሞኑ የተካሄደው እርምጃ ሕግ ማስከበር መሆኑን አስታውቀዋል። የኦፕሬሽኑ ዓላማ ሁከትና ብጥብጥን አስወግዶ ለክልሉ መንግስትና ሕዝብ ሰላም ማስፈን መሆኑን የሀገር መከላከያ ሰራዊት የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ መናገራቸውን አማራ ሚዲያ ኮርፖሬሽን ዘግቧል። የአማራ ክልል የኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው በበኩላቸው በሰሞኑ እርምጃ በሕግ ተጠያቂ ከተደረጉት ውስጥ በእገታና ዘረፋ የተሰማሩ እንዲሁም በከተማ ሆነው የማስተባበር ስራ የሚያከናውኑ ኃይሎች እንደሚገኙበት ገልጸዋል።
በክልላችን ከትንሽ እስከ ትልቅ ባሉ ከተሞች በተለያየ መንገድ በመንግስት መዋቅር ተሰግስገው ያሉ፣ በንግድ ተቋማት በንግዱ ዘርፍ የተሰማሩ፣ በግላቸው የተሰማሩ በርካታ ኃይሎች በትንንሽም በትልልቅም ከተሞች በተለያየ መንገድ የሚገኙ የጽንፈኛ ኃይሉ የሎጂስቲክ ምንጮች፣ የመረጃ ምንጮች፣ ከጽንፈኛ ኃይሉ መረጃውን ወስደው ለሚዲያ መረጃ የሚያቀብሉ፣ አለፍ ሲልም ህዝባችንን እጅግ ያስመረረው በከተማ ውስጥ እገታ በሚካሄድበት ቦታ ላይ የእገታው ዋና ተዋናኝና አስተባባሪ የሆኑ ኃይሎች በተለያየ መንገድ ተጠያቂ እንዲሆኑ ስራ እየተሰራ ነው።
ዶክተር መንገሻ በትላንቱ መግለጫ በሕግ የሚጠየቁ ሰዎች በርካታ መሆናቸውን የገለጹ ቢሆንም ብዛታቸውን በአሃዝ ከመግለጽ ተቆጥበዋል።